አሸባሪው ህወሓት በአፋር ክልል 240 ንጹሐንን መግደሉን አልጀዚራ ማረጋገጡን፣ የህወሓት የሽብር ቡድን ሰርገው በገቡባቸው ቦታዎች ሁሉ መደምሰሳቸውን፣ አሸባሪው የህወሓት ቡድን የጅቡቲን መስመር እቆጣጠራለሁ ማለቱ ቅዠት መሆኑንና ሌሎች ወቅታዊ መረጃዎችን ይዘን ቀርበናል። ሰላም ጤና ይስጥልን የፊደል ሚዲያ ቤተሰቦች፣ የዕለቱን ዜናዎች እነሆ። እስከ ፍጻሜው ድረስ አብራችሁን ቆዩ። አሸባሪው ህወሓት በአፋር ክልል 240 ንጹሐን ዜጎች መግደሉን አልጀዚራ አረጋገጠ። የህወሓት አሸባሪ ቡድን በአፋር ክልል በፈጸመው ጥቃት 107 ህጻናትን ጨምሮ 240 ንጹሐን ዜጎችን መግደሉን አልጀዚራ አረጋግጧል። መንግስት ምንም እንኳን የተናጠል የተኩስ አቁም ቢያደርግም አሸባሪው ህወሓት በአጎራባች ክልል የሚያደርገውን ጥቃት ቀጥሎበታል ብሏል ዘገባው። በኢትዮጵያ በቅርቡ ጉብኝት ያደረጉት የአሜሪካው ዓለም አቀፍ ልማት ኤጀንሲ ዩኤስኤድ ኃላፊ ሳማንታ ፓወርም የአሸባሪው ህወሓት ወታደራዊ እንቅስቃሴ እንዳሳሰባቸው መናገራቸውንም አስታውሷል። የሽብር ድርጊቱን ተከትሎ በአፋርና አማራ ክልሎች የሚኖሩ በርካታ ሰዎች ከቀያቸው እንዲፈናቀሉ ማድረጉን ኃላፊዋ ተናግረው ነበር። አልጀዚራ እንደዘገበው ቡድኑ የፈጸመው ጥቃት በአፋር ክልል ካሊኩማ በሚባል ስፍራ የሚገኙ ከተማዎችና ትምህርት ቤቶች ላይ ያነጣጠረ ነበረ። በዚህም 170 ህጻናትን ጨምሮ በድምሩ 240 ንጹሐን ዜጎች መገደላቸውንና ይህንን የሽብር ጥቃት ተከትሎ በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸውን በዘገባው አመልክቷል። አሸባሪ ቡድኑ በአፋር ክልል ላካሄደው የሽብር ጥቃት ህጻናትን ማሰለፉንም አልጀዚራ በዘገባው አካቷል። በመንግስት የተናጠል የተኩስ አቁም ከተደረገ በኋላ የአሸባሪ ቡድኑ የሀገሪቷን ሰላምና ደህንነት እያወከ መሆኑን ዓለም አቀፉ ማህበረሰብ እንዲገነዘብም መንግስት ጥሪ ማቅረቡን ዘገባው አስታውሷል። ህወሓት በወልዲያ ከተማ ነዋሪዎች ላይ በከፈተው የከባድ መሳሪያ ተኩስ ንጹሐን ላይ ጉዳት ደርሷል ሲሉ አቶ ግዛቸው ሙሉነህ ገለጹ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ የህወሓት ታጣቂዎች በወልዲያ ከተማ ነዋሪዎች ላይ ከባድ መሳሪያ መተኮሳቸውን አረጋግጠዋል። ዋና ዳይሬክተሩ በአማራ ክልል የሰሜን ወሎ ዞን አስተዳደር ዋና ከተማ በሆነችው የወልዲያ ከተማ ከማታ ጀምሮ እስከ ዛሬ 4 ሰዓት ድረስ ከፍተኛ ውጊያ ሲያደርግ እንደነበረ ገልጸዋል። ቡድኑ ከከተማዋ በቅርብ ርቀት ላይ ሆኖ ወደ ወልዲያ ከተማ ተኩሷል ባላቸው ከባድ መሳሪያዎችም በንጹሐን ላይ ጉዳት መድረሱን አቶ ግዛቸው ገልጸዋል። ትላንት እሁድ ምሽት ላይ ህወሓት የተኮሳቸው ከባድ መሳሪያዎች ወልዲያ ከተማ በሚገኘው ሼህ ሁሴን መሐመድ አላሙዲን ስታዲየም እና በህዝብ መኖሪያ ቤቶች ላይ ማረፉንም አቶ ግዛቸው ተናግረዋል። ዛሬ ሰኞ ተከፍቶ በነበረው ተኩስ በርካታ ጉዳት መድረሱን ያነሱት ዋና ዳይሬክተሩ ከሰዓት በኋላ ግን የተወሰነ የተኩስ ፋታ መኖሩን ተናግረዋል። ወደ ወልዲያ ከተማ በተተኮሱ ከባድ መሳሪያዎች የደረሰው ዝርዝር ጉዳት እስካሁን ባለው ሁኔታ ባይገለጽም በንጹሐን ላይ ግን ጉዳት መድረሱን አቶ ግዛቸው ሙሉነህ ተናግረዋል። የህወሓት ቡድን ታጣቂዎች አሁን ላይ ይዟቸዋል ከተባሉ የአማራ ክልል አካባቢዎች ማስወጣት እንደ አንድ ተግባር ቢያዝም መንግስት ግን ቡድኑን እስከ መጨረሻው ለማጥፋት ቁርጠኛ መሆኑንም ጠቅሰዋል። በተያያዘ ዜና የህወሓት የሽብር ቡድን ታጣቂዎች ሰርገው በገቡባቸው አካባቢዎች እየተደመሰሱ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ገልጸዋል። የህወሓት የሽብር ቡድን ታጣቂዎች በአማራ ክልል የተለያዩ አካባቢዎችን በኃይል ወረዋል ያሉት ዳይሬክተሩ ሰርገው በገቡባቸው ቦታዎች ግድያ፣ ዘረፋና አስገድዶ መድፈር እየተፈጸመ መሆኑን ጠቁመዋል። የሽብር ቡድኑ ታጣቂዎች ሰርገው በገቡባቸው አካባቢዎች እየተደመሰሱ መሆኑን ዋና ዳይሬክተሩ አቶ ግዛቸው ሙሉነህ ከኢቲቪ ጋር ባደረጉት ቃለ ምልልስ ገልጸዋል። አቶ ግዛቸው የሽብር ቡድኑ ታጣቂዎች ሰርገው ከገቡበት አካባቢዎች ጠራርጎ ለማስወጣትና ለመደምሰስ ሁሉም የጸጥታ ኃይሎች በቂ የስነ ልቦናና አካላዊ ዝግጅት ማድረጋቸውን ተናግረዋል። የህወሓት የሽብር ቡድን ይህንን ያዝን ያንን ቦታ ተቆጣጠርን እያለ በሚነዛው ፕሮፓጋንዳ ህብረተሰቡ ሳይደናገጥ ትክክለኛ መረጃን ከመንግስት አካላት ማግኘት እንዳለበት ዋና ዳይሬክተሩ ጥሪ አቅርበዋል። ህብረተሰቡ በተለይ ወጣቱ አካባቢውን በንቃትና በትጋት በመከታተልና በመደራጀት ለሰላሙ ዘብ ሊቆም ይገባልም ብለዋል። አሸባሪው ህወሓት በአፋር በኩል ጥቃት በመፈጸም የጅቡቲን መስመር እቆጣጠራለሁ ማለቱ የአፋር ህዝብ እስካለ ድረስ ከንቱ ቅዠት ነው ሲል የክልሉ መንግስት አስታወቀ። የሽብር ቡድኑ በክልሉ ትንኮሳ መፈጸሙን ተከትሎ ሰሞኑን በወሰደው እርምጃ ከአንድ ሻለቃ ጦር በላይ መደምሰሱን የአፋር ክልል የጸጥታ ዘርፍ ኃላፊ ሻለቃ ኢብራሂም ኡመድ ገልጸዋል። የመንግስት ጸጥታ ኃይል ከህዝቡ ጋር በመቀናጀት የጥፋት ኃይሉን የመመከት ስራ በትኩረት እየተሰራ መሆኑንም ጠቁመዋል። የህወሓት ታጣቂ በአፋር ክልል ፈንቲ ረሱ ዞን በንጹሐን አርብቶ አደሮች ላይ በፈጸመው ጭፍጨፋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ መደረጉን የክልሉ ሴቶችና ህጻናት ጉዳይ ቢሮ አስታወቀ። የህወሓት ታጣቂ ቡድን በአፋር ክልል ፈንቲ ረሱ ዞን በንጹሐን አርብቶ አደሮች ላይ በፈጸመው ጭፍጨፋ ጉዳት ደርሶባቸው በዱብቲ ሆስፒታል ሕክምና ላይ ለሚገኙ ዜጎች የተለያዩ የምግብና የአልባሳት ድጋፍ መደረጉን የክልሉ መገናኛ ብዙኃን የላከው ዘገባ ያመለክታል። የአፋር ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አይሻ ያሲን በቦታው በመገኘት ድጋፉን አበርክተዋል። የህወሓት ጁንታ በንጹሐን አርብቶ አደሮች ላይ የፈጸመው ጭፍጨፋ የአፋር ህዝብ መቼም የማይረሳው ትልቅ በደል ነው ሲሉ ኃላፊዋ ተናግረዋል። ታጣቂ ቡድኑ ከአፋር ምድር ተጠራርጎ እስኪወጣ ድረስ ከክልሉ ልዩ ኃይልና ህዝብ ጋር በመሆን በቁርጠኝነት እንዋጋለን ያሉት ኃላፊዋ በእርግጠኝነት እናሸንፋለን ሲሉም አረጋግጠዋል። የሴቶች ጉዳይ ምክትል ቢሮ ኃላፊ ወይዘሮ ዘሃራ መሐመድ በበኩላቸው በግንባር ጉዳት ለደረሰባቸው ሰዎችም ድጋፍ እያደረግን እንገኛለን ብለዋል። በሕክምና ላይ የሚገኙ የህወሓት ጁንታ ተገደን ነው የገባ ነው ያሉት በጦርነቱ ጉዳት የደረሰባቸውና የቆሰሉ ምርኮኞች እየተደረገላቸው ላለው ድጋፍ ማመስገናቸውንም ዘገባው አመልክቷል። ይህ በእንዲህ እንዳለ በህወሓት ታጣቂ ቡድን በግዳጅ በአፋር የጦርነት ግንባር ገብተው ቆስለው የተማረኩ ወጣቶች የትግራይ ጦርነት ጠቃሚ አለመሆኑን አውቀው ከመግባታቸው በፊት በደንብ ማሰብ እንዳለባቸው ጥሪ ያቀረቡ። በአፋር የጦርነት ግንባር ገብተው ቆስለው እነዚህ የተማረኩ ወጣቶች ድጋፍ እየተደረገላቸው መሆኑንም ገልጸዋል። ምርኮኞቹ ከተለያዩ የትግራይ አካባቢዎች መምጣታቸውንና ምንም አይነት የጦር መሳሪያ ሳንይዝ ነው ወደ ውጊያ ያጋፈጡን፣ እኛም ቆስለን እጃችንን ለአፋር ልዩ ኃይል ሰጥተናል ብለዋል። ምርኮኞቹ አክለውም ወደ ጦርነቱ ያለ ፍላጎታችን በግዴታ ተወስደን ነው ያጋፈጡን ሲሉም ተናግረዋል። የትግራይ ወጣቶች ጦርነት ጠቃሚ አለመሆኑን አውቀው ከመግባታቸው በፊት በደንብ ማሰብ አለባቸው ሲሉም አሳስበዋል። ከተማረኩ በኋላ የአፋር ክልል መንግስት አስፈላጊውን ሕክምናና ድጋፍ እያደረገላቸው መሆኑንም ገልጸዋል። ዘገባው የአፋር ብዙኃን መገናኛ ድርጅት ነው። በአድዋና በሌሎች ፈታኝ ወቅቶች እንዳደረግነው ሁሉ ዛሬም በአንድነት ሆነን ሀገራችንን ከውስጥና ከውጭ ጠላት እንታደግ ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ጥሪ አቀረበ። ፓርቲው በመግለጫው መላው ኢትዮጵያ አቅሙ በፈቀደው መጠን በጦርነት ግንባር ከሚዋደቀው ሰራዊት ጎን እንዲቆም አሳስቧል። በተያያዘ ዜና በቅርቡ የህወሓት ታጣቂዎች ወደ ላሊበላ መግባታቸውን ተከትሎ በአካባቢው የሚካሄደው ጦርነት ታሪካዊውን የላሊበላ ውቅር አብያተ ክርስቲያናት ቅርስ ላይ አደጋ መደቀኑ እንዳሳሰበው እናት ፓርቲ አስታውቋል። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዕለቱ ዜናዎች እነዚህ ነበሩ። ወቅታዊና ትኩስ መረጃዎችን ለማግኘት ፊደል ሚዲያን subscribe ያድርጉ። መልካም ጊዜ ተመኘን።